ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ዛሬው የማለዳ ቁርስ ፕሮግራማችን ከመሄዳችን በፊት እግዚአብሔር አምላካችንን እስቲ አብረን እናመስግን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ ሁሉ ክብር ምስጋና ለአንተ ይሁን። አንተ ታላቅ ድንቅ ኃያል አምላክ ነህ። እግዚአብሔር ሆይ ይህንን ማለዳ ስለሰጠን እናመሰግንሃለን። በዚህ ማለዳ ደግሞ ይህንን ቁርስ እንድትባርክልን በጌታ በኢየሱስ ክርስቶስ ስም እንጠይቃለን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ጌታ ድንቅ ስም አሜን። እንግዲህ ባለፉት ተከታታይ ቀናቶች ለረጅም ጊዜ የቆላስይስ መጽሐፍ ምዕራፍ 1ን ነበረ የተካፈልነው። ከዛ ጠቃሚ ነገር እንዳገኘን አምናለው። እናንተም እኔም እንግዲህ በእግዚአብሔር ቃል ውስጥ ሁልጊዜ ስናጠና፣ ስናነብ፣ ስንጸልይ፣ ስንማር እግዚአብሔር በዛ ውስጥ ይናገረናል። መናገር ብቻ ሳይሆን ሕይወታችንም ደግሞ እየተቀረጸ የእግዚአብሔርን ሐሳብና ፍቃድ ደግሞ እያወቅን በእግዚአብሔር ሐሳብና ፍቃድ ደግሞ እየተለወጥን እንመጣለን ብዬ አምናለሁ። በዛሬው ዕለት ደግሞ አዲስ መጽሐፍ እንጀምራለን። አንደኛ ቆሮንቶስ ምዕራፍ 1ን ነው የምንጀምረው። እንግዲህ በአንደኛ ቆሮንቶስ ምዕራፍ 1 ብዙ ነገሮችን ያካተተ ክፍል ነው። ብዙ ነገር እንማራለን ብዬ አስባለሁ። እኔንም እናንተንም እግዚአብሔር መንፈስ ቅዱስ ያስተምረናል ብዬ አምናለሁ። እንግዲህ የእግዚአብሔር ቃል ዛሬ የምንመለከተው ቁጥር 1ና ቁጥር 2 ነው። እንደዚህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ልሆን የተጠራሁ ጳውሎስ፣ ወንድሜም ሶስቴንየስ በቆሮንቶስ ላለችው ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነው የጌታችን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩት። እንግዲህ መልእክቱን ጳውሎስ ሁልጊዜም በሰላምታ እንደሚጀምር እናውቃለን። ነገር ግን በቆላስይስ ላይ እና በዚህ ላይ የተመለከትኩት አንድ አይነት ነገር አለ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ይላል። እንግዲህ ሐዋርያነት ከእግዚአብሔር የሚሰጥ፣ ከክርስቶስ የሚሰጥ፣ ሐዋርያነት ዋጋ የሚያስከፍል፣ ወንጌልን ተሸክመን ወንጌል ወዳልገባበት ይዞ የሚገቡ የእምነትን ጀግኖች ናቸው ሐዋርያቶች። እኔ አሁን በዘመናችን ከአዲስ አበባ ከተማ ሳይወጡ ሐዋርያንም ብለው የሚጠሩ ሰዎች በጣም ይገርሙኛል። ሐዋርያነት ምልክቶች እንዳሉት አምናለሁ። ምልክቶቹም በመጽሐፍ ቅዱስ ውስጥ የአንድ ሐዋርያ መለያው ምን እንደሆነ በሐዋርያ ሥራ መጽሐፍ ውስጥ በግልጽ ተቀምጧል። ይህንን ደግሞ ብዙዎች ያውቃሉ ብዬ አስባለሁ። ነገር ግን ከስሙ የሚገኝ ክብር ያለ ይመስላቸዋል። ሐዋርያነትም ወንጌል ሰባኪነትም ፓስተርም ጥሪ ነው፣ ተልኮ ነው። ከእግዚአብሔር የምንቀበለው ለእግዚአብሔር እንደ ጌታችን ለመስዋዕት እንኳን እስክንቀርብ ድረስ የተጠራንበትን ተልኮ የምንሰብክበት ነው ብዬ ነው ማምነው። ስለዚህ ወደፊት ስለ ጸጋ ስጦታዎች ወደፊት ስንመለከት በደንብ እናገርበታለሁ ብዬ አስባለሁ። እንግዲህ በዚህ ስፍራ ላይ ለቆሮንቶስ ላለችው ለእግዚአብሔር ቤተ ክርስቲያን ይላል።
እንደ ሶስት ነገር እንመልከት። ቤተ ክርስቲያን የማነች የሚለውን በግልጽ እዚህ ጋር ያስቀምጣል። የበቀለም ያየለም የተሾመም ወይም የ Mister X የ Mister Y አይደለችም ቤተ ክርስቲያን። ቤተ ክርስቲያን በደሙ የዋጃት የጌታችን የመድኃኒታችን የኢየሱስ ክርስቶስ ነው። ለእግዚአብሔር ቤተ ክርስቲያን ብሎ ነው የሚጠራው። ቤተ ክርስቲያን የእግዚአብሔር ነች። የሰዎች ልትሆንም አትችልም፣ ሆናም አታቅም፣ ወደፊትም አትሆንም። ሰዎች የመሰረቷት ቤተ ክርስቲያን ካለች እሷ ቤተ ክርስቲያን አይደለችም። ቤተ ክርስቲያንን የመሰረተው ክርስቶስ የእግዚአብሔር ልጅ ነው። በማቴዎስ ወንጌል ምዕራፍ 16 ከቁጥር 17፣ 18፣ 19 ተከታታዮች ስናነበው ከ15 ጀምሮ ማለት ነው። በዚች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም ተብሎ ተጽፏልና። ስለዚህ ቤተ ክርስቲያን የክርስቶስ ነች። ጳውሎስ እናንተ የእንትና ቤተ ክርስቲያን ብሎ አልጠራም። እንትና የተከለው ቤተ ክርስቲያን የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን ደግሞ እኔና እናንተ ነን። እኔና እናንተ ነን የሕያው የእግዚአብሔር ቤተ መቅደሶች። ስለዚህ ቀጥሎ የሚናገረውን ሁለተኛው ሐሳብ ደግሞ ሶስተኛው ሐሳብ ይቅርታ፣ አንደኛው ሐዋርያው መሆኑን ነው። ሁለተኛው የእግዚአብሔር ቤተ ክርስቲያን ቤተ ክርስቲያን የእግዚአብሔር እንደሆነች ነው በዚህ ሰላምታ ውስጥ የሚገልጽላቸው። ሶስተኛው በክርስቶስ ኢየሱስ ለተቀደሱት ይላል። እንግዲህ እኛ ራሳችንን መቀደስ የምንችል ሰዎች አልነበርንም። ራሳችንን መቀደስ የምንችል ብንሆን ክርስቶስ ባልመጣም ባልሞተም ደሙን ባላፈሰሰልንም ነበረ። ነገር ግን ክርስቶስ ኢየሱስ ደሙን ያፈሰሰልን ራሳችንን መቀደስ ስለማንችልና እሱ ሊቀድሰን ስለፈለገ ነው። እንግዲህ በክርስቶስ ኢየሱስ ለተቀደሳችሁ ሲል የቀደሰን እሱ ነው። የተቀደሰ ሰው ደግሞ በተቀደሰበት ሕይወት ይኖራል ብዬ አምናለሁ። ይሄ ማለት አያጠፋም፣ አይሳሳትም፣ አይወድቅም፣ አይነሳም ማለት አይደለም። ነገር ግን ስለሱ ደግሞ ዮሐንስ ላይ የክርስቶስ ኢየሱስ ደም ሁልጊዜም ለእኛ የሚቃትት የሚማልድ ጠበቃም እንዳለን ደግሞ ይናገራል። ይህ በእውቀት ለምናጠፋ ሳይሆን፣ በእውቀት ለምናደርግ ሳይሆን፣ በእውቀት ለምንሰራው ሳይሆን ክርስቶስን በመከተል ውስጥ በመንገዶቻችን ላይ በሕይወት ዘመኖቻችን ለሚገጥሙን እንቅፋቶች ደሙ ዋስትና ይሆነናል ለማለት ነው። እንግዲህ የእነርሱና የእኛ ጌታ የሆነው የጌታችን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩ፣ ቅድስና ቅዱሳን ለመሆን መጠራት ጥሪ ነው። በክርስቶስ ያንን ጥሪ ሰምተን በክርስቶስ ኢየሱስ አምነን የዳን ሰዎች ቅዱሳን ሆነናል። ቅዱሳን ሆነናል ስንል ነውር ያልነበረብን ጨዋ የነበርን በጨዋነታችን የተመረጥን አይደለንም። አንዳንዶቻችን በወንጀለኝነት እንኳን ልንፈለግ ሊፈረድብን የሚገባን ሰዎች ነን። ጠርቶ ልጆቹ ያደረገን በዓለም ጨለማና ውንብድና ውስጥ በአመንዝራና በብዙ ሱስ ታስረን በነበረበት ሰዓት ነው ክርስቶስ ኢየሱስ የእግዚአብሔር ልጅ ደርሶ የፈታን። እግዚአብሔር ቅዱስ ሊያደርገን ሲጠራን፣ ቅዱሳን ሊያደርገን ሲጠራን እኔና እናንተን በደሙ አንጽቶና አጥቦ ከቀደሰ በኋላ ቅዱስ አድርጎናል። ስለዚህ ጸድቀናል ስንል፣ ቅዱስ ሆነናል ስንል የኛ መልካም ምግባርና የኛ ስራ እየታየልን ሳይሆን የእርሱ መልካምነትና በጎነት ተቆጥሮልን ነው። ደሙ ተቆጥሮልን፣ ሞቱ ተቆጥሮልን፣ ትንሣኤው ተቆጥሮልን ነው። እኛ የሰራነው ልንሰራም የምንችለው ልናቆም የምንችለው የጽድቅ ምልክት የለንም። ነገር ግን ከተቀደስንና ከጸደቅን በኋላ ግን በተሰጠልንና በተሰጠን ጽድቅና ቅድስና ልንኖር ተጠርተናል። ቅዱሳን ለመሆን ነው የሚለው፣ ለመሆን ለተጠራን ይላል። ስለዚህ ይሄን ለመሆን እስከተጠራን ለዚህ ሕይወት እውነተኛውን ምላሽ ልንሰጥ ያስፈልጋል። አንዳንድ ጊዜ እንዴት ይቻላል የሚሉ ሰዎች አሉ። ሁለት ነገሮች ናቸው። አንደኛው በእግዚአብሔር ቃል ውስጥና መግባትና የእግዚአብሔርን ቃል ማጥናት፣ መጸለይ፣ ከእግዚአብሔር ጋር ህብረት ማድረግ፣ የመንፈስ ቅዱስን ድምፅ እየሰማን በሱ ምሪት መሄድ፣ እሱን መምሰልና መከተል ነው። ሁለተኛው ደግሞ የራስ ውሳኔና በዛ ውሳኔ ውስጥ ጽናትን ማምጣት ነው። ይህን መንፈስ ቅዱስ ደግሞ ሊያግዘን ከእኛ ጋር ለዘላለም አለ። ለምን ጌታ ኢየሱስ እኔ ብሄድ ይሻላል፣ አጽናኙ ይመጣል፣ ዓለም ግን አያውቀውም፣ እናንተ በውስጣችሁ ስለሚኖር ታውቁታላችሁ እያለን የሚያጽናናን የሚደግፈንና ወደ እውነት ሁሉ እየመራ ወደ እግዚአብሔር ፍጻሜ የሚያደርሰን መንፈስ ቅዱስ በውስጣችን አለ። ያንን መንፈስ ቅዱስ ሰምተነው ብንታዘዘው፣ ብናምነው፣ ብንከተለው፣ ከእሱ ጋር ብንጸና፣ ብንጸልይ ክርስቶስን መከተል ከባድ ነው ብዬ አላስብም። ስለዚህ ወገኖቼ ዛሬ ይህንን ካልኩ ይበቃል። ነገ በሌላ በዚሁ ክፍል ቀጣዩን እንመለከታለን። እስቲ ከመጨረሳችን በፊት አጭር ጸሎት እናድርግ። እግዚአብሔር ሆይ ይህንን ሕያውን ቃልህን ስላስተማርከን እናመሰግንሃለን። ክብርን እንሰጥሃለን፣ ምስጋና እንሰጥሃለን፣ አምልኮ እንሰጥሃለን። እግዚአብሔር ሆይ ደግሞ የልቦናችሁ ዓይኖች ሲበራ የመጠራታችሁ ተስፋ ምን እንደሆነ ታውቁ ዘንድ ነው እንዳለክ የልቦናችንን ዓይኖች አብራው፣ የቃል ፍቺ ይብራልን፣ የቃል ሕይወት ይሁንልን። በኑሯችን በአገልግሎታችን እግዚአብሔር የዘላለም አምላክ በስራችን፣ በትምህርታችን፣ በትዳራችን ይህ ቃል ሕይወት እንዲሆንልን እጠይቃለሁ። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የተሰበሩ ይጠገኑ፣ የወደቁ ይነሱ፣ ያንተ እጅ ዳሳቸው። እግዚአብሔር የዘላለም አምላክ በነገር ሁሉ እንድትደግፈን፣ እንድትረዳን፣ እንድታግዘን አቅም ጉልበት እንድትሆነን ጠይቃለሁ። ሁሉ ለስምህ ክብር ይሁን። ስለ ሁሉ ነገር ተመስገን። ቀኑን ባርክልን። በልጄ በኢየሱስ ክርስቶስ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።